የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የዚህ ትውልድ ባላደራና ነፃ አውጪ የሆናችሁ ወጣቶች፣ እንዲሁም የባህል ወጣት ካውንስል አባላት፣ ክቡራትና ክቡራን ወገኖች፣ ከሁሉም በፊት ሁላችንንም በጤና አንከብክቦ የማያልቅ ትዕግስት በመለገስ የሀገራችንን ውድቀት፣ የሕዝባችንን ብሶት ለመቻልና ለመቋቋም ኃይል የሰጠንንና እዚህ ያደረሰንን አምላክ ላመሰግን እወዳለሁ። እንዲሁም ባለፈው 2 ዓመት ተኩል በገዛ ወገኖቻቸው ያለምንም ጥፋትና ፍርድ በያለበት በየዱር ገደሉና በየከተማው ለሞቱት ኢትዮጵያውያኖች ለአንድ ደቂቃ በመነሳት በሕሊናችን በጸጥታ እንድናስታውሳቸው አሳስባለሁ። ዛሬ ውድ ሀገራችን ደብዛዋ ጠፍቶ፣ ሕዝቧ ምስቅልቅሉ ወጥቶ፣ ስነ ልቦናው እየተሰለበ፣ ዓይኑ እያየና ጆሮ እየሰማ፣ ባህሉ እየተቋሸሸ፣ ታሪኩ እየተደለዘ፣ ቅርሱ እየተመዘበረ፣ የውሻ ሞት እየሞተ ነው። በዚህ ወቅት ይህንን ስብሰባ ልናደርግ ያቀድነው ለመደሰትና ለመወዳደስ ሳይሆን በእግዚአብሔር ፈቃድ እዚህ የደረስንበትን ወቅት ለመመዝገብና የአባቶች ትግል ውጤት ያፈራውን ያያችሁትን የባህልን የወጣቶች ማህበር ምስረታን ለማክበር ነው። በእንደዚህ ያለ የመከራ ጊዜና ወቅት ራሱን ደፍቶ ያልከፋው መስሎ ሆደ ሰፊ በመሆንና ሳይቸኩል ፈጣሪውን ለምሕረት እየተማጸነ ራሱን ሳያጋልጥ ለሰልፍ የሚሰናዳ ታላቅ ሕዝብ የኢትዮጵያ ሕዝብ ብቻ ነው። ለአንድ ዓመት ተኩል የፖሊስ ሰራዊት ስለተበተነ ያለ ፖሊስ፣ ፍርድ ቤት ስለተበተነ ያለ ፍርድ ቤት፣ በሚያስገርም ጸጥታ ራሱን ጠብቆ በመኖሩ መንግስት እንደማያስፈልገው አስመስክሯል። ጸረ ኢትዮጵያ ኃይሎች የደገሱለት ድግስ እንደ ሶማሌና እንደ ላይቤሪያ እንዲሆን ስለነበረና ይህም